የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን የመተግበር ችግር በህብረተሰቡ በኩል እየተስተዋለ መሆኑን የባህር ዳር ከተማ ነዋሪዎች ተናገሩ።
በከተማዋ በተለያዩ የአገልግሎት መስጫ አካባቢዎች በመዘዋወር የህብረተሰቡን መዘናጋትና ቸልተኝነት የአማራ ብዙኃን መገናኛ ድርጅት ቅኝት አድርጎ ተከታዩን ዘገባ አዘጋጅቷል። አሻግሬ መንገሻ።
የኮሮና ቫይረስ ወረርሽኝ እንደተከሰተ አካባቢ ህብረተሰቡ በሚገባ የጥንቃቄ ተግባራትን ሙሉ በሙሉ ሲጠቀም እንደነበር የሚስተዋል ነው። አሁን ላይ ግን በተለይ በከተሞችና በተለያዩ አካባቢዎች ህብረተሰቡ የኮሮና ቫይረስ መከላከያ መንገዶችን ወይም የጥንቃቄ መልእክቶችን እየተገበረ አይደለም። አሁን አባይ ማዶ አካባቢ ታክሲ ተራ ነው የምንገኘው። በዚህ በአባይ ማዶ ታክሲ ተራ አካባቢ ህብረተሰቡ ርቀቱን ሳይጠብቅ በከፍተኛ ጥግግት ታክሲ እየገባ ያለበት ሁኔታ ነው ያለው። አብዛኞቹ የአፍና አፍንጫ መሸፈኛ የሚጠቀሙ አይደለም። የመዘናጋቱ ነገር በስፋት እየተስተዋለ መሆኑ ያንጸባርቃል።
ሁሉም ሰው ተዘናግቶ ነው ያለው። ረስተነዋል። በቃ already ማንም ሰው አይጠቀምም። አሁን ከኔ ጀምሮ እኔ አሁን ማክስ ራሱ የሚባል ነገር የለኝም። ያ ሁሉም ሲተው እኔም ተውኩት።
አብዛኛው ማህበረሰብ ትቶታል። እንደ ችግርም የተቆጠረ አይመስለኝም። ምክንያቱም አንደኛ ማህበረሰቡ ላይ የሚደረገው የእውቅና ፈጠራ በጣም ዝቅተኛ ነው፣ ቀንሷል። መንግስት ሲሰጠው የነበረ ትኩረት almost የለም ማለት ይቻላል። ስለዚህ ከዚህ አኳያ ማህበረሰቡ ያንን ነገር ግንዛቤው አሁንም አሁንም መጨመር እንዳለበት፣ ያለውን የዓለም አቀፍ ችግር ለማህበረሰቡ የሚያስገነዝብበት ሁኔታዎች ወይም መድረኮች ከጊዜ ጊዜ እየቀነሱ ነው ያሉት፣ በቴሌቪዥንም በሬዲዮም ማለት ነው። ያ ማህበረሰቡ እንዲዘናጋ አድርጎታል ብዬ አስባለሁ።
እዚህ በባህር ዳር የቀድሞ መናኸሪያ ላይ ነው የምንገኘው። በዚህ መናኸሪያ ውስጥ በተለይ የአፍና አፍንጫ መሸፈኛ የሚጠቀም ሰው እስካሁን ድረስ አልተመለከትንም። እዛ እንደምናያቸው በአንድ አካባቢ ተሰባስበው ርቀታቸውን ሳይጠብቁ ከነዛ መካከልም ማስክ ሳይጠቀሙ ሁሉም የኮሮና ቫይረስ ወረርሽኝን የዘነጋበት ሁኔታ እንዳለ ነው የሚታየው። እንደ አጠቃላይ በተለይ በትራንስፖርት አገልግሎቱ የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን በመጠቀም ረገድ ሙሉ በሙሉ የተተወና የተዘነጋ መሆኑን በዚሁ ተገኝተን ማረጋገጥ ችለናል።
እኔ የተውኩበት ምክንያትማ እኔ ብቻዬን ማድረግ ስለሌለብኝ ነው። ህብረተሰቡ ወጣ ማለት የለብኝ። ህብረተሰቡ ሁሉም እኔ ተከላክዬ መዳን አልችልም። ሁላችንም ስንከላከል ነው ልንድን የምንችለው።
በዚህ የገበያ ማዕከል ህብረተሰቡ እንደምትመለከቱት ምንም አይነት የኮሮና ቫይረስ መከላከያ መንገዶችን እየተጠቀመ እንዳልሆነ ነው። በአንድ ላይ ተሰባስቦ ህብረተሰቡ የግብይቱን እየከወነ ነው የሚገኘው። ይህ ደግሞ በተለይ የኮሮና ቫይረስ ወረርሽኝን የበለጠ ለማስፋት ያለው ሚና ከፍተኛ በመሆኑ ህብረተሰቡ ይህን አይቶ የራሱን ጥንቃቄ እንዲያደርግ።
ከዚሁ።